በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህዝባዊ ወያነ ሓርነት ትግራይ ህወሓት ቡድን የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የሆኑትን አቶ ጌታቸው ረዳን ከስልጣን ማንሳቱን አስታወቀ። የጊዜያዊ አስተዳደሩ አራት የካቢኔ አባላትን ጨምሮ 13 ኃላፊዎችን በተመሳሳይ መልኩ ከኃላፊነት ማውረዱን የገለጸው ቡድኑ በምትኩ ተተኪ አመራሮችን መሾሙን ይፋ አድርጓል። የነ ዶክተር ደብረጽዮን ቡድን ይህን የገለጸው ዛሬ ሰኞ መስከረም 27 2017 በይፋዊ የህወሓት የፌስቡክ ገጽ ባሰራጨው መግለጫ ነው። ህወሓትን ወክለው በትግራይ ክልል ጊዜያዊ አስተዳደርና በክልሉ ዞኖች በአመራርነት የተመደቡ ኃላፊዎች እንዲነሱ ውሳኔ የተላለፈው በዶክተር ደብረጽዮን የሚመራው የፓርቲው ማዕከላዊ ኮሚቴ ባለፈው አርብ ባካሄደው ስብሰባ መሆኑን መግለጫው ጠቅሷል። ይህን ውሳኔ ያሳለፈው 45 አባላት ያሉበት የህወሓት ማዕከላዊ ኮሚቴ የተመረጠው ባለፈው ነሐሴ ወር መጀመሪያ በተካሄደ የፓርቲው ጠቅላላ ጉባኤ ላይ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና ካልሰጠው ከዚህ ጠቅላላ ጉባኤ አቶ ጌታቸው ረዳን ጨምሮ 14 የማዕከላዊ ኮሚቴ አባላት እና የፓርቲው ቁጥጥር ኮሚሽን አባላት ራሳቸውን ማግለላቸው ይታወሳል። እና አቶ ጌታቸውም ሆነ የቁጥጥር ኮሚሽኑ አባላት የጠቅላላ ጉባኤው ሂደት ኢዲሞክራሲያዊና የጥቂት ቡድን ጥቅም ለማስጠበቅ የሚደረግ ነው በሚል ምክንያት ነበር በጉባኤው ሳይሳተፉ የቀሩት። ሆኖም በነ ዶክተር ደብረጽዮን የሚመራው ቡድን 14ተኛ የድርጅት ጉባኤውን አካሂዶ አዳዲስ የስራ አስፈጻሚ፣ የማዕከላዊ ኮሚቴና የቁጥጥር ኮሚሽን አባላትን መርጧል። ይኸው ቡድን በጉባኤው ያልተሳተፉ አባላትን ከፓርቲ አባልነት ማገዱን ካሳወቀ ከሳምንታት በኋላ ሙሉ በሙሉ ከፓርቲው ማሰናበቱን አስታውቆ ነበር። የነ ዶክተር ደብረጽዮን ቡድን ባለፈው መስከረም ወር ባወጣው መግለጫ ከህወሓት የተሰናበቱት አባላት በፓርቲው ስም የሚደረጉ ማንኛውንም የፖለቲካ እንቅስቃሴዎች እንዳያደርጉ አስጠንቅቆ ነበር። ሆኖም በአቶ ጌታቸው የሚመራው የትግራይ ክልል ጊዜያዊ አስተዳደር ኃላፊዎችና በጠቅላላ ጉባኤ ያልተሳተፉ የማዕከላዊ ኮሚቴ አባላት በተለያዩ የትግራይ ከተሞች ህዝባዊ ስብሰባዎችን ሲያከናውኑ ቆይተዋል። በዶክተር ደብረጽዮን የሚመራው የህወሓት ጎራ ዛሬ ባወጣው መግለጫ ይህ ቡድን በኃላፊነት ላይ በቆየና ተጨማሪ እድል ባገኘ ቁጥር ሌላ መዘዝና ብሔራዊ ጥፋት የሚያመጣ መሆኑ ግልጽ ነው ሲል ወንጅሏል። በዚህም ምክንያት በትግራይ ክልል ጊዜያዊ አስተዳደር ውስጥ በህወሓት ስም አስተዳደራዊ ኃላፊነት የያዙ አመራሮች ወርደው በምትኩ ሌሎች የፓርቲው ተወካዮች እንዲተኩ ውሳኔ መተላለፉን በመግለጫው ሰፍሯል። በውሳኔው መሰረትም የክልሉን ጊዜያዊ አስተዳደር በፕሬዝዳንትነት ሲመሩ የቆዩት አቶ ጌታቸው ረዳ ከዛሬ ሰኞ መስከረም 27 2017 ጀምሮ ከተሰጣቸው ኃላፊነት የወረዱ መሆኑን መግለጫው አትቷል። የአቶ ጌታቸው ከስልጣን መሻር ከፌዴራል መንግስትና ከሌሎች ከሚመለከታቸው አካላት ጋር በመግባባት የሚፈጸም መሆኑንም በዶክተር ደብረጽዮን የሚመራው ቡድን አስታውቋል። አቶ ጌታቸው የትግራይ ክልል ጊዜያዊ አስተዳደርን በርዕሰ መስተዳድርነት እንዲሾሙ በጠቅላይ ሚኒስትር አብይ አህመድ የተሾሙት በመጋቢት 14 2015 ነበር። የፌዴራል መንግስቱ ሹመቱን የሰጠው የትግራይ ክልል አካታች ጊዜያዊ አስተዳደርን የሚያቋቁም ደንብ በዚህ ዕለት ካጸደቀ በኋላ ነው። የክልሉ ጊዜያዊ አስተዳደርን ማቋቋም ያስፈለገው የፌዴራል መንግስትና ህወሓት በደቡብ አፍሪካ ፕሪቶሪያ ባደረጉት የሰላም ስምምነት መሰረት መሆኑን የጠቅላይ ሚኒስትር ጽህፈት ቤት በወቅቱ ባወጣው መግለጫ አስታውቆ ነበር። የትግራይ ክልልን አስፈጻሚ አካል የመምራትና የማስተባበር ኃላፊነት የተጣለባቸው አቶ ጌታቸው ከሹመታቸው 2 ሳምንት በኋላ 27 አባላት ያሉበትን ካቢኔ አቋቁመው ወደ ስራ ገብተዋል። በዶክተር ደብረጽዮን የሚመራው ቡድን በዛሬው መግለጫው በአቶ ጌታቸው ካቢኔ ውስጥ ከተካተቱት አባላት ውስጥ አራቱ ከኃላፊነታቸው መነሳታቸውን አስታውቋል። ከኃላፊነታቸው እንደተነሱ በመግለጫው ከተዘረዘሩ የካቢኔ አባላት ውስጥ የህወሓት ነባር ታጋይ የሆኑት አቶ በየነ ምክሩ ይገኙበታል። ፕሮፌሰር ክንደያ ገብረ ሕይወት፣ ዶክተር ሀጎስ ጎደፋይና ወይዘሮ አልማዝ ገብረ ጻድቅ በመግለጫው የተጠቀሱ የካቢኔ አባላት ናቸው።